ሰላም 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 ቤተሰቦቼ፣ እንደምን አላችሁ? እንደምን ከረማችሁ? እንደምን በዚህ አደረሳችሁ? ፈጣሪ የተመሰገነ ይሁን። እኔ በጣም ደህና ነኝ። እናንተም ባላችሁበት ሰላም እግዚአብሔር ብዝት ትርፍርፍ ይበልላችሁ። የምወዳችሁና የማከብራችሁ ቤተሰቦቼ በሙሉ በድጋሚ እንኳን ደህና መጣችሁ ብያለሁ። እንግዳ የሆናችሁ ማለትም ገና ዛሬ ወደ ቻናሌ የመጣችሁ ካላችሁ ደግሞ subscribe አድርጋችሁ ቤተሰብ መሆናችሁን አትዘንጉ። የምወዳችሁና የማከብራችሁ ቤተሰቦቼ ሰው ለመርዳት ሰው መሆን ብቻ በቂ ነው። እንግዲህ subscribe እያደረጋችሁ እንድትተባበሩኝ እጠይቃችኋለሁ ማለት ነው። መልካም ማድረግ ለራስ ነው። ሰው በሰራው ልክ ነው የሚከፈለው ማለት ነው። በሰፈርነው ቁመት ስለሚሰፈርልን ምንጊዜም መልካም መስራት የዕለት ዕለት ተግባራችሁ ብታደርጉ መልካም ነው ብዬ ነው የምመክራችሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ዛሬ በጣም ጠፍቻለሁ፣ ቆይቻለሁ ከጠፋሁኝ። ግን ደግሞ ያው አዲስ ነገር ሳገኝ ወደ እናንተ መምጣቴ አይቀርምና መጥቻለሁ ማለት ነው። ውድ ቤተሰቦቼ በባለፈው ቪዲዮ በውስጥ የላካችሁልኝ በቴሌግራምም እንደዚህ ያወራችሁኝ ልጆች ማለት ነው። ያው ብዙ በኋላ ላይ ውሸት እንዳልሆነ ተረድታችኋል ማለት ነው። ብዙ ሰዎች ለቀዋል እና በጣም አሁን ላይ ሚዲያው በሙሉ እሱ ነው ማለት ነው። እውነት እንደሆነ የተረጋገጠ ነው ማለት ነው። ምናልባት ያው እንግዲህ በወቅቱ ሊመስላችሁ ይችላል። እኔ እሱም እንትን አይለኝም፣ ምክንያቱም እውነትና እውነት ነገር ስለሆነ እየለቀቁትኝ ማለት ነው። እኔ ምንም አይመስለኝም። ምክንያቱም ያው እናንተ እውነቱን ስትረዱ ብዙዎቻችሁ ደግሞ መልስ መልሳችሁልኛል ማለት ነው። በቴሌግራም መልሳችሁ እኛ ያው እንደዚህ አላመንም ነበር ብላችሁኛል ማለት ነው። ቢሆንም ግን እንግዲህ ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው። እኔ ያወቁትን ያሳወቅኳችሁ፣ በወቅቱ ውሸት የመሰላችሁም ሰዎች ደግሞ ከጊዜ በኋላ ተረድታችኋል ማለት ነው። ቪዲዮውን በደንብ ስታዩት ሌላ ቪዲዮ ወደኋላ ተመልሳችሁ የእኚህ ሰው የሰሩትን ቪዲዮ ስትሰሙ ማለትም ደግሞ ያው በቻናላቸው እሳቸው የሚያገለግሉ ብቻ አላውቅም። ያው እንግዲህ እናንተ ቪዲዮ ደርሷችሁ አይታችኋል ማለት ነው። ሆኖም ቀረ ማለት ነው። ትክክል እንዳልሆነ ያን ነገር ተረድታችኋል ማለት ነው። አመሰግናችኋለሁ ውድና የተከበራችሁ ቤተሰቦቼ። እንግዲህ ዛሬም እንዲሁ ያወቅኩትን ላሳውቃችሁ መጥቻለሁ ማለት ነው። ያወቁትን ማሳወቅ ደግሞ ፍጹም ፍጹም በጎነት ነው ማለት ነው ቤተሰቦቼ። ዛሬ ያው እንደተለመደው አንድ ርዕስ ይዤላችሁ መጥቻለሁ ማለት ነው። እሱም ምንድነው? ስንት አይነት ሰው አለ በሚል ትንሽ ያኔ የተረዳሁትኝ እንደ ተለመደው ማለት ነው። ትንሽ ሾክላችኋለሁ ማለት ነው። ውድ ተመልካቾቼ በአሁኑ ሰዓት ብዙ አይነት ሰዎች አሉ፣ ብዙ አይነት ሰዎች አሉ የሚያስብል ጊዜ ላይ ደርሰናልም ደግሞ አሉ በትክክልም ማለት ነው። Normal ግን ስንት አይነት ሰው አለ ስንል ወደኋላ ስንመለስ አሁን ላይ ግን አሁናዊ ጊዜ አሁናዊን እኔ ካልን በቃ አውሬ አለ ማለት በቃ ሰው ሰው ሆኖ ከአውሬ የማይተናነስ አለ ማለት ነው። አሁን ላይ በጣም ከባድ ነው። ነገር ግን normal ኡ ደግሞ ስናይ ሶስት አይነት ሰዎች አሉ ማለት ነው። በዓለም ላይ እንደ ማንኛውም ሰው ራሱ ሶስት እንደ ማንም ብሔረሰብ እንደ ማንም ዜጋ ሶስት አይነት ሰዎች አሉ። ሶስት አይነት ሰዎች እነዚህ ደግሞ ሶስት አይነት ሰዎች ምን አይነት እንደሆኑ እናያለን ማለት ነው። ውድ ተመልካቾቼ ከኔ ጋር እንድትሆኑ subscribe፣ share፣ like እያደረጋችሁ ከኔ ጋር እንድትቆዩ በትህትና አሳስባችኋለሁ፣ ጠይቃችኋለሁ፣ እለምናችኋለሁ። ውድና የተከበራችሁ ቤተሰቦቼ ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው። በድጋሚ እነግራችኋለሁ። ምክንያቱም እንዲህ ያልኳችሁ ያለ ምክንያት አይደለም። ልነግራችሁ ፈልገው ሁሌም እንደምነግራችሁ ያወቅኩትን ነው እኔ ለሰው መናገር የምፈልገው ማለት ነው። ያው ከዚህ በፊት ያው በተከታታይ ሌላ ርዕሱን እየወሰድኩ ርዕስ እያወጣሁኝ ቪዲዮ ሰራ ነበረ። በመሀል ግን ጠፍቻለሁ። በመጥፋቴ በጣም ይቅርታ ጠይቃለሁ። እንደ እግዚአብሔር ፍቃድ ደግሞ ከአሁን በኋላ እንደማልጠፋ እርግጠኛ ሆኜ ነው የምነግራችሁ ማለት ነው። እንግዲህ ዛሬ ወደ ቪዲዮችን ወደ ርዕሳችን ስንመለስ ምን አይነት ሰው ነው ያለው፣ ስንት አይነት ሰው ነው ያለው ብለን ካየነው ሰው በማንኛውም ሰው ህይወት ውስጥ ሶስት አይነት ሰዎች አሉ። ሶስት አይነት ሰዎች አሉ። ማንኛውም ቢሆን በቃ በየትኛውም ደረጃ ቢሆን ከድሃ እስከ ሀብታም ሶስት አይነት ሰዎች በህይወታቸው ውስጥ ይኖራሉ። እነዚህ አይነት ሰዎች ምን አይነት ሰዎች ናቸው ስንል እንግዲህ ሰው ወዳጅና ጠላት አለው፣ ሁለት ማለት ነው። እንግዲህ ሰው ወዳጅና ጠላት ሲባል ሁለት ነው። የሁለት ወገኖች ነው የሚገልጸው። ከዛ ውጪ ደግሞ ሶስት አይነት ሰዎች እንዴት አድርጎ በህይወታችን ውስጥ ይኖራሉ የሚለውን ነገር እናያለን ማለት ነው። እነዚህ ሰዎችስ በምን ይመሰላሉ ብለን እናያለን ማለት ነው። የመጀመሪያዎቹ ሰዎች በቅጠል ይመሰላሉ። በቅጠል ይመሰላሉ። ሁለተኛዎቹ ደግሞ በግንድ ይመሰላሉ። ሶስተኛዎቹ ደግሞ በስር ይመሰላሉ። እንግዲህ የመጀመሪያዎቹ ሰዎች ማለት ነው በቅጠል የሚመሰሉት ደግሞ ምን አይነት ሰዎች ናቸው ብለን ስንወስዳቸው ስናያቸው ደግሞ በቅጠል የሚመሰሉ ሰዎች ብዙ ጊዜ በህይወታችን ውስጥ አፈር አይንካችሁ፣ በቃ እኔን ተጫሙኝ፣ እንዲህ ነው፣ እንዲህ ልሆንላችሁ፣ በቃ እንዲህ ልሆንላችሁ፣ በቃ ሙገሳ፣ በቃ ስለኛ አውርቶ የማይጠግቡ የሚመስሉ ሰዎች፣ እውነተኛ ያልሆኑ የሚመስሉ ሰዎች፣ በደስታችሁ ጊዜ ከእናንተ ጋር ፌሽታ የሚጫወት ሰዎች፣ እንደዚህ አይነት ሰዎች በቅጠል ይመሰላሉ ማለት ነው። ብዙውን ጊዜ በደስታችን ጊዜ ሳይቸግረን በቃ በ normal ጊዜ ከዙሪያችን የማይጠፉ ሰዎች፣ ሁሌ በቃ ጓደኛ የሚመስሉ፣ ችግራችሁ በቃ normal ህይወታችሁን ምክንያቱም ከችግር ውጪ ስታወሩ ያንን መልስ የሚሰጣችሁ፣ እንዲህ ነው፣ እንዲህ ብታደርግ እንዲህ ነው፣ ስለ ስራ ስታማክሩ እንዲህ ነው እንዲህ ነው የምላችሁ፣ ግን የሆነ ጊዜ ደግሞ ችግር ሲገጥማችሁ ልክ እንደደረቀ ቅጠል ብን ብሎ ከህይወታችሁ ውስጥ የሚጠፋው፣ በአጋጣሚ እንኳን መንገድ ላይ ብትገናኙ በፍጹም እንደው እኔ አላውቀውም እንደዚህ አይነት ሰው አይቼውም አላውቅም የሚል ሰው ማለት ነው። በሙሉ አፍ እንደዚህ አይነት ሰው አይቼ አላውቅም የሚል የሚክድ ሰው ማለት ነው። በቃ በችግራችሁ ጊዜ አላውቃችሁም፣ አላቅም፣ አይኔን ግንባር ያድርገው አይቼውም ራሱ አላቅም፣ አይቼሽም ራሱ አላቅም የሚሉ ሰዎች በጣም ብዙ ናቸው። እነዚህ ሰዎች ግን በ normal ጊዜ ደስተኛ በሆንበት ጊዜ፣ ሁሉ ነገር ባለንበት ጊዜ፣ ጤና ባለን ጊዜ፣ ገንዘብ ባለን ጊዜ፣ ጥሩ ስራ ባለን ጊዜ፣ ጥሩ ኑሮ በምንኖርበት፣ ጥሩ ቤተሰብ ላይ ባለንበት ጊዜ፣ በቃ የራሳችን ራሳችን ችለን በምንኖርበት ጊዜ ከነዚህ ከዙሪያችን አይጠፉም። በቃ ጓደኛ የሚመስሉ ጓደኛም የሆኑ ሰዎች ግን በችግር ጊዜ የማይደርሱ ሰዎች በቅጠል ይመሰላሉ። ምክንያቱም ቅጠል ነፋስ ቢመጣ የትኛውም ያክል ቢሰፋ እንኳን ከንፋስ አይተርፍም። ነፋስ ንቅል አድርጎ ብን አድርጎ ነው የሚያጠፋው። ከቦታው ከለቀቀ ደግሞ ቅጠል እየደረቀ ነው። እንደምታዩት ቅጠል ይደርቃል። በደረቀ ቁጥር ደግሞ አቅም እያጣ ነው የሚሄደው። አቅም በሚያጣበት ሰዓት ደግሞ ትንሽዬ ንፋስ ደግሞ ብን አድርጋ ከእግር ታወጣለች። ኋላም ወደ አመድነት ይለወጣል። እነዚህ ሰዎች ጓደኝነታቸውም እንደዛ ነው። በቃ ቀስ በቀስ ከህይወታችን ይደርቃሉ። በኋላ አይኔን ግንባር ያድርገው አላቅም፣ አላቅሽም፣ አላቅህም ነው የሚሉን። እንደዚህ አይነት ሰዎች እንግዲህ እንዴት ነው የምናውቀው ካላችሁ፣ እንግዲህ ባህሪያቸው እነዚህን ይመስላል የነገርኳችሁን ማለት ነው። መጠንቀቅ ግድ ይላል ማለት ነው። ከእነዚህ አይነት ሰዎች ያው በህይወታችን አይኖሩ ማለት አይደለም፣ ይኑሩ። ለማንኛውም ለእንደዚህ አይነት ሰዎች ደግሞ ሙሉ ልባችን ዘርግፈን እነሱ ጋር ካስቀመጥን፣ ልባችን ካዝና ካደረግናቸው በኋላ ልባችን ይዞ ሲጠፉ ያው እንግዲህ እኛም ኪሳራ ውስጥ እንገባለን ማለት ነው። ከነዛ መጠንቀቅ ነው ማለት ነው። ሁለተኞቹም ደግሞ በግንድ የሚመሰሉ እንደነገርኳችሁ በጣም ጠንካራ የሚመስሉ ሰዎች፣ በሌላም ነገር የሚረዱን ሰዎች፣ ለምሳሌ ስራ ሲኖራችሁ በስራችሁ ውስጥ ገብቶ ፕሮግራም የሚያወጡ፣ የሚያግዟችሁ፣ በሀሳብ የሚያግዛችሁ፣ በቃ ጠንካራ የሚመስሉ፣ መካሪ የሚመስሉ፣ የሚመክሩ ጭምር ማለት ነው። የሚመክሩ በቃ ትክክለኛ ወዳጅ የሚባሉ ወዳጅ፣ በቃ የልቤ ወዳጅ ነው የምትዩ ወይ የምትለው ስታማክረው ምክርህን መፍትሄ የሚፈልግለት ትክክለኛ ሰው ብለህ የምትቀበለው በግንድ ይመሰላሉ። በነገራችን ላይ ግንድ አይታችሁ እንደሆነ ብዙ ቅርንጫፎች ቢኖሩት እንኳን ከመርዘም ከቁመት ከመጨመር ምንም አያግደውም። ውፍረት ከመጨመር ምንም አያግደውም። ቅርንጫፎቹን ተሸክሞ ከመለምለም ምንም አያግደውም። እና እንደምታዩት ግንድ ማለት የተጅመለመለ ቁመቱ ቀጥ ያለ ነው። እና እነዚህ አይነት ሰዎችም ደግሞ በቃ አስተሳሰባቸውም እንደዛ አይነት ነገር ቀጥ ያለ አስተሳሰብ ያላቸው፣ ትክክለኛ አስተሳሰብ ያላቸው፣ ስታማክሩ እውነትና እውነትን ነገር የሚነግሯችሁ ትክክለኛ ሰዎች ናቸው ማለት ነው። እነዚህ ሰዎች ነገር ግን እነዚህ ሰዎች ምንም የቱንም ያክል ወዳጃችን ቢሆኑ፣ የቱንም ያክል በችግራችን ጊዜ ቢረዱን ቢደርሱልን እንኳን፣ በመከራችን ጊዜ ቢደርሱልን እንኳን፣ ችግሩ ሲጸናብን፣ ጤና ስናጣ፣ ገንዘብ እንኳን እርግፍ ብሎ አድርገውና አንዳንድ ጊዜ አደጋ ቢደርስና ያላችሁ ነገር በአንድ ሌሊት ጥርግርግ ብሎ ቢጠፋና ባዶችሁ ብትቀሩ፣ እንደተወለዳችሁ ራቁታችሁን ሆናችሁ ብትቀሩ፣ እነዚህ ሰዎች የተወሰነው ጊዜ ከእናንተ ጋር ይሆናሉ። ግን ከጊዜ በኋላ ግን ችግራችሁን በቃ እስከ ዘላቂ መፍትሄ የማይሰጥ፣ መፍትሄ የማይኖሩ መሆኑን ሲያውቁ በቃ ከእናንተ የሚሸሹ የሚርቁ ናቸው ማለት ነው። እንደ ወዳጅነት ግን ከነዛ ከቅጠሉ የሚሻሉት ናቸው። የሚሻሉ ስትታመሙ የሚጠይቋችሁ ግን እስከ መጨረሻ ከእናንተ ጋር ጸንቶ መኖር የማይችል ሰው ማለት ነው። በቃ በሁሉም ነገር አለ፣ በችግር ጊዜ አለ፣ በደስታ ጊዜ አለ። ነገር ግን በቃ ችግር በተደጋጋሚ በመጣ ጊዜ ሰው ልጅ በህይወት ሲኖር ብዙ ጊዜ ይፈተናል። በህመምም በሌላም በገንዘብ ማጣትም በስራ ማጣትም መፈተን አለ። አንዳንድ ጊዜ መሰልቸት፣ ስራ አላገኘህም ዛሬም ስራ አላገኘሽም፣ በቃ ዛሬም እንደዚህ ነው። በቃ ሁሌ አንዳንድ ጊዜ በቃ ጓደኛ እንደዚህ አይነት ጓደኛ አለ። አሁን ለምሳሌ ይወስዱና አንዳንድ ስራ ፈታችሁ ስትቀመጡ አንድ 3 ቀን እንደዛ ነገር ብዙ ሳምንት፣ ወር፣ በቃ ወራቶች እስከ ወራትም ራሱ ጭምር ሊያዝናናችሁ ይችላሉ። ገንዘብ አውጥቶ ሊሰጧችሁ ይችላሉ። መጀመሪያ ጊዜ ልብስም የሚያስፈልጋችሁን በቃ አስቤዛ የሚሆን ሊረዳችሁ ይችላል። እነዚህ ሰዎች ግን በቋሚነት በቃ ከእናንተ ጋር አይቆዩም። ችግራችሁ በጸና ቁጥር እነሱም በቃ ከእናንተ እየራቁ እየሰለቹ የሚመጡ ሰዎች በግንድ ይመሰላሉ። ቢሆንም ግን ከመጀመሪያ ሰዎች በእጅጉ ይሻላሉ ማለት ነው። ይሻላሉ። ሁለተኛዎቹ ሰዎች የተሻሉ ናቸው ማለት ነው። አስመሳይም አይደሉም እንደነዛ ሰዎች ግን የተወሰነ ይረዳሉ። ግን እንደ ሰው እንደመሆናቸው ደግሞ ተስፋ ቆርጦ ከጊዜ በኋላ ከእናንተ የሚርቁ ሰዎች ናቸው። ሶስተኛ ሰዎች ደግሞ ሶስተኛዎቹ ሰዎች በስር ይመሰላሉ። እነዚህ ሰዎች በስር የሚመሰሉት ምን አይነት ሰዎች ናቸው ካላችሁኝ፣ እንግዲህ ስር አይታችሁ እንደሆነ ስር ቀጭን ነው። ምንም ቀጭን ቢሆን እንኳን ከግንዱ እየጠነከረ ነው፣ ይጠነክራል። ስር ፈልጣችሁ ከሆነ ማለት ነው። ጥንቁ ውሃን ጠብ አይለውም። ውስጡ በጣም ከጥንካሬ የተነሳ በጣም ደረቅ ነው፣ ደረቅ ነው። ምክንያቱም ያ ድርቅናው ደግሞ ያለ ምክንያት አይደለም። ስር ብዙ ጊዜ ቅድሚያ ውሃ የሚያገኘው ስር ነው። ነገር ግን ያንን ውሃ ከውስጡ ድርቅ ብሎ እስኪቀር ድረስ ወዴት ነው የሚያስተላልፈው? ወደ ግንዱ ነው የሚያስተላልፈው። ከውስጡ ውስጡ ባዶ አድርጎ ውስጡን አድርቀው ለራሱ ቀጭጮ ለራሱ መንኖ ለራሱ እየተጥመለመለ እየተጥመለመለ ለግንዱ ነው አሳልፎ የሚሰጠው። ያ ማለት ምን ማለት ነው? እንግዲህ ቅርንጫፎቹ ቅጠሎቹ ምኑም ከዛ ከስር በሚያገኙት ነው የሚለመልሙት። ከላይ የሚታዩ አምሮ የሚታዩት ግንዱ ቢሆን አምሮ የሚታየው ስር ስላለ ነው፣ መሰረት ስላለ ነው የሚቆመው ማለት ነው። እነዚህ ሰዎችን በህይወታችን ሲኖሩ መሰረት ናቸው። ለእኛም በጣም መሰረት የሚሆኑ ሰዎች እኛን እኛ የሚያደርጉን ሰዎች ናቸው። ሶስተኛ ሰዎች ማለት ነው። ልክ ስሩ ግንድን ጥብቅ አድርጎ እንደሚይዘው ማለት ነው። እንደሚታዩት የግንዱ ክብደት ከነቅርንጫፉ ምኑ ላይ ነው ያለው? ስሩ ላይ ነው ያለው። ስሩ ስለያዘ ነው እንጂ ግንዱ ስለወፈረ አይደለም የሚቆመው። ቅርንጫፎቹ ስለበዙ አይደለም ግንዱ መቆም የሚችለው። ግን ስሩ ጥብቅ አድርጎ በመያዝ፣ ሶሪ፣ ጥብቅ አድርጎ በመያዙ የሚፈልገውን ነገር አሳልፎ በመስጠቱ ለራሱ ቀጭጮ ለራሱ ደርቀው ለሱ በመኖሩ ነው ግንዱ የሚለመልመውና እነዚህ ሰዎች በህይወታችን ውስጥ በጣም የሚጠቅሙን ሰዎች ብዙ ጊዜ በቃ ምንም ቢሆን በቃ በችግራችን ጊዜ በደህና ጊዜ እንኳን ቢርቁን በችግራችን ጊዜ የሚደርሱ ሰዎች። ለምሳሌ አንዳንድ ጊዜ በደህና ጊዜ ወይም ደግሞ normal የሆናችሁ ጊዜ ትጣሉና ወይ ትቀያየሙና የእነዛ ሰዎች ከእናንተ ይርቃሉ። የሆነ ጊዜ ግን የእናንተን መቸገር ሲሰሙ፣ የእናንተን መፈተን ሲሰሙ፣ የእናንተን መታመም ሲሰሙ፣ የእናንተን መጎዳት ሲሰሙ፣ የእናንተን መደየት ሲሰሙ ሲሰሙ ግን አያስችላችሁም። እነዛ ሰዎች ተመልሶ ወደ ህይወታችሁ ይመለሳሉ፣ ይመጣሉ። ብዬ ካልነበረም ብዬሽ አልነበረም እንደዚህ ብታደርጊ ምክሬን ብትሰሚ ኑሮ ብለው በቁጭት መጥቶ ከኛ ጋር ያዝናሉ ማለት ነው። ያንን አንስቶ እነዚህ ሰዎች ትክክለኛ ሰዎች ናቸው። ትክክለኛ ሰዎች ናቸው። በትክክለኛ ጊዜ ያገኙን ትክክለኛ ሰዎች ናቸው። ሰው ማለት ነው በቸገራችሁ ጊዜ፣ በተፈተናችሁ ጊዜ፣ በታመማችሁ ጊዜ፣ በቃ ብቻችሁን በሆናችሁ ጊዜ መጥቶ ወቀሳም ይሁን ምክርም ይሁን ሙገሳም ቢሆን በቃ ለእናንተ ብቻ አጠገባችሁ ሆኖ የሆነ ነገር መናገር ባይናገር እንኳን ደጋግሞ መጥቶ የሚጠይቃችሁ ሰው እነዛ ያ ሰው በቃ ትክክለኛ ሰው ነው ማለት ነው። ያ ሰው ትክክለኛ ሰው ነው። ምናልባት እንደው በደህና ጊዜ ይሄ ሰው አስመሳይ ነው፣ ምቀኛ ነው ልትሉም ትችላላችሁ። ምቀኛም ቢሆን ማለት ነው ያ ሰው አንተ በታመምክ ጊዜ ተመላልሶ ከጠየቀ ያ ሰው ምቀኛ አይደለም። ምናል መስሎክ ነው እንጂ ምቀኛ አይደለም። ወዳጅ አይደለም ብለህ የምትጠላው አንዳንድ ሰዎች ማለት ነው። በጣም ይሄ ሰውማ በጣም በቃ የኔ ነገር አያስደስተውም፣ እኔ የማደርገው ነገር አያስደስተውም፣ በእኔ እኔን እያየ ይመቀኛል የምትለው ሰው አንዳንድ ጊዜ ሲቸግረ መጥቶ ይጠይቃል። ምንም ቢሆን አንተ ምንም ያ ሰውዬ ምንም ይዞልህ ይምጣ ምንም አይዞልም አይምጣ ባዶ እጁንም ይምጣ፣ ግን የእሱ መምጣት እንኳን ለአንተ በጣም ደስታ ይሰጣል። ምክንያቱም ሰው ሲቸገር ሰው እንጂ ሌላው ነገር አይርበውም። ለምሳሌ አንድ ጊዜ ታማችሁ አልጋ ላይ ቀርታችሁ ቢሆን፣ ለምሳሌ አድርገውና ሰው ታማችሁ ሳምንት ብትተኙ ሰው ሳታዩ ስትቀሩ 10 ዓመት የተኛችሁ ነው የሚመስላችሁ። በዛን ጊዜ ሰው በጣም ይናፍቃል። ምንም ቢሆን ማለት ነው እንስሳ እንኳን የሰውን ፊት ለብሶ ቢመጣ በእውነት እንደምትቀበሉ ነው። በጣም ሰው በጣም ይናፍቃል። ሰውን እንደዚህ እንደምናየው ማለት normal ሆነን ስንንቀሳቀስ ጤናማ ሆነን ከሰዎች መካከል ብለን ስንገባ ምንም ላይመስለን ይችላል። ነገር ግን ሰው ባጣን ጊዜ፣ ብቻችን በሆነን ጊዜ፣ ሀሳብ ጭንቀት በያዘን ጊዜ፣ በቃ በጭንቀት በተዋጥን ጊዜ፣ በታመምን ጊዜ፣ በተቸገርን ጊዜ ሰው ያስፈልጋል። ሰው ይርባል። ከምንም በላይ ሰው ሰው ይርባል። እውነቴን ነው የምላችሁ። ህመማችሁን እንኳን ሰው ስታዩ በቃ የዳናችሁ አክል ነው የምትደሰቱት። እና ያን ደግሞ የሚያውቀው ያውቃል፣ ስሜቱን የደረሰበት ያውቃል። እና ሰው ማለት ትክክለኛ ሰው ለእናንተ የሚኖር ሰው፣ በችግሩ ጊዜ ህይወቱን አሳልፎ ለእናንተ የሚሰጥ ሰው በቃ እስከ መጨረሻ ድረስ። እና እነዚህ አይነት ሰዎች ደግሞ ወርቅ ናቸው፣ አይገኙም፣ ብዙ ጊዜ አይገኙም። በጣም ከጥቂት ከመቶ ጥቂቱ ነው በቃ እንደዚህ አይነት ሰው። ምናልባት እናት አባት፣ እህት ወንድምም ራሱ ያን ሁሉ ይህን ያክል የሚያደርግ አይደለም። ማለት ለምሳሌ እህት ወንድም እንኳን ህይወት ይኖራቸዋል። በሀሳብ እንኳን በጭንቀት እንኳን እናንተን ቢጋራችሁ፣ ጭንቀታችሁን ቢጋሩ ባሉበት ሆኖ ስለ እናንተ ቢጨነቁ ቢያስቡም እንኳን ህይወት አላቸው፣ ህይወት ይኖራቸዋል። ያንን ህይወት ትቶ ወደ እናንተ አይመጡም። ትክክለኛ ወዳጅ የምትለው ለምሳሌ ያፈቀረ ሰው፣ ያፈቀረሽ ሰው፣ ያፈቀርሽው ሰው ትክክለኛ ጊዜ በቃ በታመመው ጊዜ፣ በተቸገረው ጊዜ፣ ይሄ ሰው በቃ በተከፋ ጊዜ ስትደርሺለት ያ ሰው ለዛ ሰው አንቺ በቃ ወዳጁ ነሽ ማለት ነው። እሷ ለአንተ ወዳጅ እንደሆነች ይቺ ሴት ትክክለኛ ጊዜ የደረሰችልህ ይቺ ሴት ምንም ባትወዳት ባታፈቅራት እንኳን ይቺ ሴት ለአንተ ወዳጅ ናት፣ በቃ ህይወት ናት። ሴቶችም ቢሆኑ ብዙ ጊዜ የሚወዱት ላይወዳችሁ ይችላል። ምናልባት ደግሞ እነሱ የማይወዱ ሰዎች፣ እናንተ የማትወዱ ሰዎች በሆነ ጊዜ ስትቸገሩ እነዛ ሰዎች ስብሐት በጣም ይቅርታ በህይወታችሁ ጣልቃ ገብቶ በቃ እናንተን ለመርዳት የሚሯሯጡ ሰዎች ይኖራሉ። ለነዛ ሰዎች ግን ምንም ቦታ አትሰጡም እናንተ፣ ምክንያቱም አላፈቀራችሁም፣ አታፈቅሩም እና ለነዛ ሰዎች ቦታ አትሰጡም። እናንተ የምታፈቅሩን ሰው ነው የምታሳድዱት። ወንድም ቢሆን ሴት እንደዛ ነው። ምክንያቱም እኔ ለሴትም ብዬ አይደለም እየተናገርኩ ያለሁት፣ ለማንኛውም ሰው ነው እየተናገርኩ ያለው ማለት ነው። ለወንድም ለሴትም ነው እየተናገርኩ ያለው። ሁሉም ሰው በሁሉም ሰው ህይወት ውስጥ ያለው ነው ማለት ነው። ስለዚህ የምንከተለውን ሳይሆን የሚከተለንን ሰው ነው መያዝ ያለብን ማለት ነው። ስለዚህ እናትና አባት እንዳሉ ነው። እነዚህ ያው መሰረታችን ናቸው። ምንም ቢሆን የኛ ጭንቀት ጭንቀታቸው ነው እና ሌላ ከውጭ የሚመጣ ሰው ነው እያወራን ያለ ነው። ስለ ሰው ነው እያወራን ያለ ነው። ስለ ጓደኛ ነው እያወራን ያለ ነው። ትክክለኛ ሰው ማለት ነው። ቤተሰብ ነኝ በቃ እንደ እናት እንደ በቃ ህመምሽ ህመሜ ነው፣ ህመሜ ህመሜ ነው ብለው በቃ ከኛ ጋር መሆን የሚችል ማንኛውም ሰው ጎረቤትም ይሁን በፍቅር ዙሪያ የቀረበንም ሰው ቢሆን እነዛ ሰዎች ማግኘት በጣም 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 ከባድ ነው። እና ሌላ ልላችሁ የሚፈልገው ነገር ዋናው ነገር ምን እንደሆነ ታውቃላችሁ? በህይወታችሁ ስትኖሩ እነዚህ ሰዎች ለማግኘት በጣም ከባድ ነው። ለይቶ ለማወቅም በጣም ከባድ ነው። ሰው ካልቀመሰው ጣዕሙን አያውቀውም። ስለዚህ እየደረሰበት ነው የሚያውቀው ያንን ማለት ነው። ስለዚህ ደርሶብኝ ቀምሼ ያንን ነገር አይቼ፣ አንዳንድ ጊዜ ብርታት ከሌለን ደግሞ በአንድ ሰው ምክንያት ብዙ ሰዎችን ልንጠላቸው እንችላለን። ከሰዎችን ልንርቅ እንችላለን። ሰዎችን እንድንጠላ ሊያደርጉን ይችላሉ። አንድ ሰው ላይ የምናየው ባህሪ ማለት ነው። በተለይ የመጀመሪያ ሰዎች የሚያደርጉት ባህሪያቸውን በቃ አንተ የመጨረሻ ሰው ይሄ ሰው ወዳጅ ነው ብለህ ሁሉ ነገርን አሳልፈህ ትሰጠዋለህ። በቃ ምክንያቱም ምላሱ በቃ ወዳጅ መሳዩ ነገር የሚያደርገው የሚያሳየው act በቃ ትክክለኛ ወዳጅ እንደሆነ ነው እንድትረዳ የሚያደርግና በዛ ጊዜ አንተ ደግሞ ያለህን ነገር በቃ ሁላችሁ ልባችሁ ውስጥ ያለውን ነገር ምስጢራችሁን ሁላ በቃ ዝርግፍ አድርጋችሁ ትነግራላችሁ ለዛ ሰው ማለት ነው። ከተናገራችሁ በኋላ እናንተ ናችሁ የምትቆጩት። አንደኛ ነገር ምስጢራችሁን አውጥታችሁ በመናገራችሁ ራሱ በጣም ትጸጸታላችሁ። ሁለተኛ ነገር ያንን ሰው በጣም ትወዱታላችሁ። በጣም ብዙ ቦታ በቃ ልባችሁ ሙሉ በሙሉ አሳልፋችሁ ነው የምትሰጡት በልባችሁ።